በጣም በጣም እጅግ አድርጌ አመሰግናለሁ። ምናልባት በስንት እንትን ግጭት ውስጥ አልፋችሁ ለማዕረግ የበቃችሁ የልዩ ኃይል፣ የአማራ ልዩ ኃይል ለማለቴ ነው፣ እና ፖሊሶች እንኳን ደስ አላችሁ ማለት እፈልጋለሁ። ለዚህም በአማራ ክልልም በአጎራባች አካባቢም በተከሰቱ ችግሮች ጥበባዊ በሆነ አመራር እና አመራር ሲሰጡት የነበረውን ክቡር አቶ ተመስገን ጥሩነህም እጅግ አድርጌ አመሰግናለሁ። የተከበሩ አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር፣ የተከበሩ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበሩ ወይዘሮ ወርቅ ሰሙ ማሞ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ ክብርት ወይዘሮ ሎሚ የጨፌ ኦሮሚያ አፈ ጉባኤ፣ የተከበራችሁና የተወደዳችሁ የሀገር ሽማግሌዎች፣ ሃይማኖት አባቶች፣ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ዘመንና ትውልድ ተሻጋሪ አገራዊ ራዕይ ሰንቀን የጋራ ህልውናችን በጋራ ለማረጋገጥ የሚያስችል የጋራ ግብ አስቀምጠን በጉዞአችን የሚያጋጥሙን ፈታኝ ተግዳሮቶች ትዕግስት በተሞላበት የአመራር ጥበብ እየፈታን አገራችን ወደ ላቀ ብልጽግናና ከፍታ ለማሻገር እየተጋን በምንገኝበት የለውጥ ሂደት ላይ ሆነን በሚከበረው የ2013 የዘመን መለወጫ በዓል ዋዜማ በተዘጋጀው መድረክ ላይ በመገኘት መልእክት ለማስተላለፍ በመቻሌ የተሰማኝ ከፍ ያለ ደስታ በመላው የቤንሻንጉል ሕዝብና በመንግስት እንዲሁም በራሴ ስም እየገለጽኩ እንኳን አደረሳችሁ፣ እንኳን አደረስን ለማለት እወዳለሁ። እንደሚታወቀው የአማራና የቤንሻንጉል ጉሙዝ ህዝቦች የጋራ ባህላዊ፣ ኢኮኖሚያዊና ማህበራዊ ትስስር አብሮ በመኖር ጥምረት ረጅም ዘመናት ያስቆጠሩ ህዝቦች ከመሆናቸው ባሻገር የድህነትና የኋላቀርነት ታሪኳ ተቀይሮ ካደጉት ሀገሮች ተርታ የተሰለፈች አንዲት ታላቅ አገር የመገንባት ኃላፊነታቸውን ለመወጣት ርብርብ ማድረግ ከጀመሩ ዓመታት አስቆጥረዋል። በእነዚህ ዓመታት በተከናወኑ የጋራ ተግባራትን እውቅና ሊሰጣቸው የሚገቡ ለውጦች ተመዝግበዋል። በአንጻሩ በተለያዩ ኢኮኖሚያዊና ማህበራዊ ምክንያቶች የተነሳ አልፎ አልፎ በወሰን ተጋሪ አካባቢ ነዋሪዎች መካከል የሚፈጠሩ አለመግባባቶች፣ ግጭቶች ዘላቂ መፍትሄ እንዲያገኙ በማድረግም ሆነ በህዝቦች መካከል ያለውን ዘመን ያስቆጠረው ግንኙነት ይበልጥ በማጠናከር ለጋራ ልማትና እድገት እንዲሁም ለአካባቢ ሰላምና መረጋጋት አስተማማኝ ህዝባዊ መሰረት እንዲሆኑ በማስቻል ረገድ አሁንም ድረስ ያልተቀረፉ ውስንነቶች እንዳሉ ይታወቃል። ከዚህ አንጻር በተለይም በቅርብ በሚዋሰኑ አካባቢዎች የሚከሰቱ ግጭቶች ክቡር ለሆነው የሰው ህይወት መጥፋት፣ ከመኖሪያ አካባቢ መፈናቀልና ንብረት መውደም ምክንያት እስከ መሆን መድረሳቸው በማሳያነት መጥቀስ ይቻላል። በእርግጥ በደረሱ ጉዳቶች፣ መፈናቀሎች በእጅጉ አዝነናል። ድርጊቱ አምርረን አውግዘናል። በአንድም በሆነ በሌላ መንገድ እጃቸው አለበት የተባሉ ጥፋተኞች ለይተን በህግ እንዲጠየቁ አድርገናል። ከቀያቸውም የተፈናቀሉ የህብረተሰብ ክፍሎች ሰብአዊ ድጋፍ እንዲደርሳቸውና ወደ ቀያቸው እንዲመለሱ በማድረግ በጋራ ተረባርበናል። በዚህ ረገድ በተለይም የአማራ ብሔራዊ ክልላዊ መንግስትና ከምንም በላይ ደግሞ ሰላም ወዳዱ የአማራ ህዝብ ላሳዩት ከፍተኛ ተነሳሽነትና ላበረከቱት እጅግ የላቀ አስተዋጽኦ በራሴና በክልሉ መንግስት ስም ላቅ ያለ ምስጋና ማቅረብ ፈልጋለሁ። በተመሳሳይ መልኩ የሀገራችን መከላከያ ሰራዊት በአጎራባች አካባቢዎች ለሚከሰቱ ችግሮች ከህዝቡ ጋር በመሆን በሚከሰቱ ማናቸውም ችግሮች ለመፍታት ላሳዩት ቁርጠኝነት፣ በተመሳሳይ መልኩ በሀገራችን የህዳሴ ግድብ 360 ዲግሪ እየጠበቁት ላለው የመከላከያ ሰራዊታችንና ለፌዴራል ጸጥታ አካላት ላቅ ያለ ምስጋና ማቅረብ ፈልጋለሁ። የተከበራችሁ የመድረኩ ተሳታፊዎች፣ ክቡራትና ክቡራን፣ ሰላም የሁሉ ነገራችን መሰረት ነው። ሰላም በሌለበት አገራዊ ራዕያችን ለማሳካት ይቅርና የዜጎች ደህንነት ለማስጠበቅም ሆነ በሰላም ወጥቶ መግባት ለማረጋገጥ አይቻልም። በአንጻሩ የሰላም ዋጋ ያልገባቸውና የልማትና የዲሞክራሲ በጠመንጃ አፈሙዝ ብቻ የሚገኝ የሚመስላቸው አንዳንድ ጠመንጃ አምላኪ ኃይሎች በሚያራምዱት የጥፋትና የብጥብጥ አጀንዳ ምክንያት አሁንም ድረስ በአንዳንድ አካባቢዎች እየተፈጸሙ ያሉ ጥፋቶች እኛን የተቀናጀ ጥረትና ትግል ያስፈልጋል። በመሆኑም እነዚህ ኃይሎች በሚያራምዱት የጥፋትና የብጥብጥ አጀንዳ በማክሸፍ የአካባቢያችን ሰላም በማረጋገጥና የሕዝቦቻችን ወንድማማዊ ግንኙነት ይበልጥ በማጥበቅ ዜጎቹ የሚገባቸውን የዜግነት ክብር የተቀዳጁባት፣ በጋራ ሰርተው በጋራ የሚበለጽጉበት ሉዓላዊት፣ በማንም የማይደፈር ጠንካራ፣ ተደማጭና ተመራጭ ህብረ ብሔራዊ የሆነች አገር ለመገንባት የክልላችን መንግስት ከአማራ ብሔራዊ ክልላዊ መንግስትና ከሰላም ወዳዱ የአማራ ህዝብ ጎን እንደምትታገል በዚህ አጋጣሚ ለማረጋገጥ ወዳለሁ። ሰላም፣ ይቅርታ፣ ፍቅርና ታታሪነት ወደ አሰብነው የብልጽግና ከፍታ ይሸጋግራል። አዲሱ ዓመት በሀገራችን አስተማማኝ ሰላም ሰፍኖ የህዝቦች ደህንነት ተረጋግጦ በአንድ ስሜት ለታላቁ ሀገራዊ ድል በጋራ የምንተጋበት ዓመት እንዲሆን በራሴና በክልሉ መንግስት ህዝብ ስም እመኛለሁ። አመሰግናለሁ።
እናመሰግናለን። ሁለቱንም ክልል ርዕሰ መስተዳድሮች የአማራ ክልልን ህዝብ አመራር አክብራችሁ ስለተገኛችሁ ከልብ እናመሰግናለን። አቶ አሻርሊ እዚሁ እንዲቆዩልን እንጠይቃለን። ከዚህ በመቀጠል ሽልማት የምንሰጠው በክልላችን ያሉ አመራሮች ሰላምና ደህንነቱ እንዲረጋገጥ ከፍተኛ አስተዋጽኦ ላደረጉት ሽልማትና እውቅና እንሰጣለን። የመጀመሪያውን ሽልማት የሚሰጡልን የቤኒሻንጉል ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አሻርሊ ይሆናሉ። ተሸላሚው ደግሞ አቶ አገኘሁ ተሻገር ይሆናሉ። የካባና የሀገራችንን ባህል እንዲያለብሱልን እንጠይቃለን።